ውድ ኢትዮጵያውያን፣ በረከት ግዛቸው ከአሚዲያ ጋር ተመልሼ መጥቻለሁ። የአሚዲያ የዜናው ክፍል ላይ ትገኛላችሁ። በቀጥታ ይዤላችሁ ወደ መጣሁት ጉዳይ እንደረደራለሁ። አሁን በሰዓታት ውስጥ ከሰዓታት በፊት እየተሰሙ ያሉ መረጃዎችንና አሁን የደረሱንን መረጃዎች ወደ እናንተ እናቀርባለሁኝ። Like እና subscribe ማድረጋችሁ እንዳይዘነጋ፣ ለሱም እጅግ እናመሰግናለን። አፍሪካውያን መሪዎች በዩክሬን ከባድ ጦርነት ውስጥ ከገባችውና ምዕራባውያን ተከታይ ማዕቀብ እየጣሉባት ካለችው ሩሲያ መሪዎች ጋር መወያየታቸው ተነገረ። የሩሲያውም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከዩክሬኑ አቻቸው ዲሚትሪ ኩሌባ ጋር በቱርክ እንደሚገናኙ የሩሲያ የውጭ ጉዳይ ሚኒስትር አሁን ከሰዓታት በፊት አሳውቋል። ከዚህም ውጪ ዩናይትድ ስቴትስ፣ ዩናይትድ ኪንግደም እና ዩኬ ማለት ነው የአውሮፓ ህብረት ከዚህ በኋላ ከሩሲያ ነዳጅ አናስገባም ብለዋል። ይሄም ንግግራቸው ብዙ የተለያዩ ችግሮች ይዞ እንደሚመጣ በዓለም ላይ ትልቅም ስጋት በቀጣዮቹ ቀናት እንደተደቀነም በርካታ ሚዲያዎች እየዘገቡ ነው። ምን አደፋፍሯቸው ይሆን? በዝርዝር እነዚህን ጉዳዮች እንመለከታለን። ከአህጉር አፍሪካ ልጀምር። አፍሪካውያን መሪዎች በዩክሬን ከባድ ጦርነት ውስጥ ከገባችውና ምዕራባውያን ተከታታይ ማዕቀብ እየጣሉባት ካለችው ሩሲያ መሪ ጋር መወያየታቸው ተነገረ። የሴኔጋሉ ፕሬዝዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል ከሩሲያው አቻቸው ቭላዲሚር ፑቲን ጋር ዩክሬን ውስጥ ዘላቂ ተኩስ አቁም ስለማድረግ መነጋገራቸው ተዘግቧል። የሴኔጋሉ ፕሬዝዳንት በትዊተር ሰሌዳቸው ላይ እንደ አፍሪካ ህብረት ሊቀመንበርነቴ ከፕሬዝዳንት ፑቲን ጋር ዘላቂ ተኩስ አቁም ስለሚደረግበት ሁኔታ በመወያየቴ ደስ ብሎኛል ሲሉ አስፍረዋል። ጨምረውም ፕሬዝዳንቱ ስላዳመጡኝና ግጭቱን ለማስቆም የሚያስችለውን ድርድር ለመቀጠል ፈቃደኝነታቸውንም ስላሳዩ አድናቆቴን ለመግለጽ እፈልጋለሁ ብለዋል። ማኪ ሳል ከቭላዲሚር ፑቲን ጋር መወያየታቸውን ካሳወቁ የአፍሪካ መሪዎች መካከል ሁለተኛው ሲሆኑ ቀደም ሲል የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ተመሳሳይ ውይይት ማድረጋቸው ተገልጿል። የግብፁ ፕሬዝዳንት ጽህፈት ቤት መሪዎቹ ያደረጉትን ውይይት በዩክሬን ውስጥ ስለተከሰተው ቀውስና በሁለቱ ሀገራት መካከል ያለውን ግንኙነት በማጠናከር ላይ ያተኮረ ነው ብለዋል። ከ2 ሳምንታት በፊት የሩሲያ ወታደሮች ወደ ዩክሬን ዘልቆ መግባታቸውን ተከትሎ የአፍሪካ ህብረት የዩክሬን የግዛት አንድነትና ዓለም አቀፍ ሕግ እንዲከበር ባወጣው መግለጫ ላይ ጥሪ አቅርቦ ነበረም። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበር ኤኮዋስ ደግሞ ሩሲያ በዩክሬን ላይ የፈጸመችው ወረራን አውግዟል። እቀጥላለሁ። የሩሲያው የውጭ ጉዳይ ሚኒስትር ላቭሮቭ ከዩክሬኑ አቻቸው ዲሚትሪ ኩሌባ ጋር በቱርክ እንደሚገናኙ የሩሲያው የውጭ ጉዳይ ሚኒስትር አሳውቀዋል። ይሄም ምናልባትም በቀናት ውስጥ በዩክሬንና በራሽያ በኩል ወደ መልካም የሚመጡ ጥቃቅን ነገሮች ይኖራሉ ተብሎ እየተገመተ ነው። ከሩሲያ ወረራም በኋላ የሁለቱ ሀገራት ከፍተኛ ባለስልጣናት ፊት ለፊት ሲገናኙ ይሄ የመጀመሪያውም ይሆናል። ላቭሮቭ ወደ ቱርክ አንታሊያ ከተማ አቅንተው ከዩክሬኑ የውጭ ጉዳይ ሚኒስተር ጋር እንደሚገናኙ የሩሲያ የውጭ ጉዳይ ሚኒስተር ቃል አቀባይም ተናግረዋል። ሁለቱን የውጭ ጉዳይ ሚኒስተሮች በቱርክ ለንግግር የጋበዟቸው የቱርክ የውጭ ጉዳይ ሚኒስተር መሆናቸውም ተመልክቷል። የሁለቱ ሀገራት የውጭ ጉዳይ ሚኒስተሮች ዛሬ ሐሙስ መጋቢት 1 እንደሚገናኙም ተገልጿል። ዓለምን እያነጋገረ ወዳለው አስደንጋጩ መረጃ ደግሞ ልሸጋገር። ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ የአውሮፓ ህብረት ከዚህ በኋላ ከሩሲያ ነዳጅ አናስገባም ብለዋል። ለምን? ይሄ የሆነው ሩሲያ የነዳጅ ማዕቀብ ከተጣለብኝ ለአውሮፓ ሀገራት የምሸጠውን የጋዝ አቅርቦት እገታለሁ ብላ ከዛተች በኋላ ነው። ለመሆኑ ሩሲያ ላይ የተጣሉ የነዳጅ ጋዝ ማዕቀቦች የትኞቹ ናቸው? እሱን ትንሽ ላሳያችሁ። ዩናይትድ ስቴትስ ሙሉ በሙሉ ነዳጅ የሚባል ነገር ከሩሲያ አላስመጣም ብላለች። ጋዝና የከሰል ምርቶችም ከሞስኮ ምድር ወደ አሜሪካ እንዳይላክ እገዳ ጥላለች። ጉደኛው አሜሪካ። ዩኬ ከሩሲያ ግዛት ያከማቸችው ነዳጅ በያዝነው የአውሮፓ ዓመት መጨረሻ ያልቃል። የአውሮፓ ህብረት ደግሞ ከሩሲያ የሚያስመጣውን ነዳጅ በሁለት ሶስተኛ ለመቀነስም ቆርጧል። ልብ በሉ እንግዲህ የዩክሬን መንግስት እንደሚለው ከሩሲያ ተገዝቶ የተከማቸው ነዳጅ ሌላ አቅራቢ እስኪያገኙ ድረስ የሚያዘልቅም ነው ብለዋል። ምናልባት ራርታ ከቀጠለችላቸው ማለት ነው። የሩሲያ ምክትል ጠቅላይ ሚኒስትር አሌክሳንደር ኖቫክ ከሩሲያ ነዳጅ አናስገባም ማለት ወደ ከፋ መከራ የዓለም አቀፍ የንግድ ውጥንቅጥ ይከተናል ብለዋል በዛቻ። የነዳጅና የጋዝ ዋጋ ከወዲሁ በበርካታ ሀገራት እየናረ ይገኛል። የሀገራችንንም እናንተው አስተውሉት። ሩሲያ ነዳጅ ወደ ውጭ አልክም የምትል ከሆነ ደግሞ ሁኔታው መባባሱ አይቀርም። እንኳን ለነሱ ለአፍሪካ ለኢትዮጵያም ይተርፋል። ሩሲያ ምን ያህል የነዳጅ ክምችት አላት? ቀጣይ እንመልከት። ሩሲያ ከአሜሪካና ሳውዲ አረቢያ በመቀጠል በዓለማችን ሶስተኛዋ ትልቅ የነዳጅ አምራች ሀገር ናት። በየቀኑ ቢያንስ 5 ሚሊዮን በርሜል ነዳጅ ወደ ሌሎች ሀገራት ትልካለች። ከነዚህ ውስጥ ግማሹ የሚጓዘው አውሮፓ ሀገራት ነው። አሜሪካ ከሌሎች ሀገራት ጋር ሲነጻጸር ሩሲያ ላይ እምብዛም ጥገኛ አይደለችም። ዩኤስ ከውጭ ከምታስገባው ነዳጅ 3% ብቻ ነው ከሩሲያ የሚመጣው። እንዲው ከጀመርኩት አይቀር አማራጭ የነዳጅ አቅርቦቶችን እንመልከት። ተንታኞች እንደሚሉት ለነዳጅ አማራጭ አቅራቢዎችን ማግኘት ይቀላል፣ ለጋዝ ግን በጣም ከባድ ነው ይላሉ። ዩናይትድ ስቴትስ የነዳጅ ምርቷን እንድታጧጥፍ ሳውዲ አረቢያን እየጎተጎተቻት ነው። ሳውዲ አረቢያ ኦፔክ ከተሰኘው የነዳጅ አምራች ሀገራት ማህበር ቁጥጥር አንድ አምራች ስትሆን በየዓመቱ ከሚደረገው የነዳጅ ንግድ 60% ድርሻ ትይዛለች። ሩሲያ የኦፔክ አባል አይደለችም። ነገር ግን ከማህበሩ ጋር ከፈረንጆች 2017 ጀምሮ እየሰራች ትገኛለች። አሜሪካ ቬንዙዌላ ላይ ጥላ የነበረው ማዕቀብ ቀለል ለማድረግ እያሰበችም ነው። ቬንዙዌላ በአንድ ወቅት የአሜሪካ ቁጥር አንድ ነዳጅ አቅራቢ ነበረች። አሁን ግን ብዙ ምርቷን ወደ ቻይና ነው የምትልከው። ታዲያ በዚህ መሃል ስንግ እየሆኑ ያሉት የአውሮፓ ሀገራት ምን ይሆኑ ይሆን? እሱን ደሞ ላድርሳችሁ። ሩሲያ ምርቷን ለአውሮፓ ሀገራት የማትሰጥ ከሆነ ከወዲሁ የናረው የነዳጅ ዋጋ ጣራ ይነካል። የአውሮፓ ህብረት ከውጭ ከሚያስመጣው ነዳጅ 40% ከሩሲያ የሚመጣው ነው። ይሄ ነዳጅ አቅርቦት ከተቋረጠ ጣሊያንና ጀርመን ነዳጅ አልባ ይሆናሉ። ጉድፈላ። አውሮፓ ፊቷን ወደ ካታር ልታዞር ትችላለች። አልጄሪያና ናይጄሪያም ሌሎች አቅራቢዎች ናቸው። ነገር ግን እነዚህ ሀገራት ምርታቸውን ለማሳደግ ጊዜ ሊወስዱባቸውም ይችላል። ዩናይትድ ኪንግደም ከሩሲያ የምታስገባው የነዳጅ ምርት ብዙም አይደል፣ ከአጠቃላይ 5% ሊሸፍን ይችላል። ለሩሲያ ነዳጅ አማራጭ ማግኘት እንዲሁ ቀለል ተደርጎ የሚታይም አይደል። ጋዝን መተካት ቀላል ነገር አይደለም። እኛ የሩሲያን ጋዝ ወደ አውሮፓ የሚያስተላልፍ ቱቦ አለን ይላሉ የኢነርጂ ፖሊሲ ተመራማሪው ቢል ማክ ዊሊያምስ። የሩሲያ ጋዝ በማዕከላዊና ምስራቅ አውሮፓ አድርጎ ለህብረቱ አባል በቱቦ ይከፋፈላል። የአውሮፓ ህብረት ወደ ሌሎች የኤነርጂ አማራጮች ፊቱን ሊያዞር ቢችልም ፈጣንም ቀላልም አይሆንም። ህብረቱ በፈረንጆች 2030 ከሩሲያ የነዳጅ ምርት ጥገኝነት ለመቀላቀል እቅድም ይዟል። የጦርነቱ ትሩፋት ለማን ነው? ይህን ላስተላልፍና ልቋጭ። በዚህ ጦርነት ምክንያት በጀሪካን ቀድቶ የሚጠቀመው ሰው ይጎዳል። ዩናይትድ ኪንግደም ውስጥ ብቻ አንድ ቤተሰብ ለኃይል አቅርቦት የሚከፈለው ገንዘብ ከ700 ፓውንድ ወደ 2000 ሊያድግ ይችላል። ይሄ እጅን ጭንቅላት ላይ ያስጭናል። አሜሪካ ውስጥ የፔትሮል ዋጋ በ16 ዓመታት ውስጥ ታይቶ በማይታወቅ ሁኔታ ጨምሯል። ጦርነቱ በቀጠለ ቁጥር ገፈት ቀማሹ በችርቻሮ ገዝቶ የሚጠቀመው እንደሆነ አያጠራጥርም። ይሄ ደግሞ አፍሪካ ውስጥ ኢትዮጵያ ውስጥ ሲሆን ምን እንደሚሆን እገምቱት። ውድ የሀገራችን ልጆች፣ ቀጣዩን ጊዜ መገመት በእውነት በዚህን ሰዓት ላይ ያስፈራል። ይህም ዝሆኖች ይጣላሉ፣ ሳሩ ይጎዳል። ጉዳቱ ዞሮ ዞሮ ለኛው ነው። ከተለያዩ ታማኝ የዜና ምንጮች የሰበሰብኳቸውን ከአሚዲያ የዜናው ክፍል ወደ እናንተ ያቀረብኩት በረከት ግዛቸው ነበርኩኝ። ከደቂቃዎች በኋላ በሌላ ሰበር መረጃ ድጋሚ እመለሳለሁ። አብራችሁን ስለነበራችሁ እጅጉን አድርጌ አመሰግናለሁ። Like ማድረጋችሁ እጅጉን ይጠቅመናል። Subscribe ማድረጋችሁም እንደዚሁ ቤተሰብ ያደርገናል። Share በማድረግ ሌሎችም አድርሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።